ቻናል ተከታዮቼ እንዴት አላችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ ቻናሌን subscribe በማድረግ፣ share፣ comment በማድረግ የቻናሌ ተከታይ ወይም ቤተሰብ ሁኑ እላለሁኝ። ቻናሌ የምትከታተሉ ደግሞ እኔም በማበረታታት subscribe አድርጉ። እንዲሁም የምታደርጉ ቻናሌ የምትከታተሉ comment፣ share፣ like የምታደርጉኝ ቻናሌን እስከ ፍጻሜ ድረስ አብራችሁን ተከታተሉኝ እያልኩኝ ለዛሬ ይዤላችሁ የመጣው ፕሮግራሜ ደግሞ ለጸጉራችን አስገራሚ የሆነ ውህዶች ሁለት ውህዶችን ይዤላችሁ የመጣሁት እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩኝ እላለሁኝ። ለጸጉራችን የተለያዩ ውህዶችን እንጠቀማለን። ነገር ግን ለዛሬ ደግሞ ሁለት ውህዶችን እንዴት እንደምንሰራ ለጸጉራችን እድገት፣ ውበት፣ ጥንካሬ እንዴት እንደምንሰራ ነው ማሳያችሁ ወይም ነግራችሁ ማለት ነው። እነኚህ ሁለት ውህዶች ምንድናቸው ማለት ነው? ቫዝሊን እና cloves ወይም ደግሞ ቅርንፉድን በማዋሃድ እነኝን ሁለቱን ውህዶች በማዋሃድ ለጸጉራችን አስገራሚ የሆነ ውህድ ሰርተን ጸጉራችንን መንከባከብ፣ ጸጉራችንን መቀባት እንችላለን ማለት ነው። እንግዲህ ይህንን ሁለት ውህዶች እንዴት እናዋህደዋለን፣ እንዴት እንጠቀመዋለን፣ ለምን ያህል ሰዓት ጸጉራችን ላይ እናቆየዋለን የሚለውን እናያለን ማለት ነው። ይህንን ስንመለከት ማለት ነው እንግዲህ ሁለቱ ውህዶች ለጸጉራችን በጣም አስገራሚና አስደናቂ ናቸው ማለት ነው። እነኚህ ሁለት የውህድ አይነቶች ቫዝሊንና ቅርንፉድን በቀላሉ ማዋሃድ ከዛ ጸጉራችን ላይ በቀላሉ መቀባት እንችላለን ማለት ነው። የቻናሌ ተከታዮች ይህንንም እንዴት እናደርጋለን? በመጀመሪያ ቅርንፉዱን እሳት ላይ እንጥደውና ማለት ነው የእሱ የሚወጣውን ውሃውን ማለት ነው ጥቁር የሆነ ውሃውን መጀመሪያ አጥልለን እናስቀምጣለን ማለት ነው። እሳት ላይ ከጣድነው በኋላ ለ10 ደቂቃ ያክል ከቀቀልነው በኋላ ቅርንፉዱ ማለት ነው ከዛን ከእሳት ላይ አውርደን ካበረድነው በኋላ እናጠለዋለን በማጥለያ ማለት ነው። ካጠለልነው በኋላ ይህ የሚያስፈልገው ማለት ነው የቅርንፉዱ ውሃው ነው ማለት ነው። ከዛን ቅርንፉዱን ውሃውን ከአንድ ማንኪያ የሻይ ማንኪያ ቫዝሊን ጋር ውሃውን አቀዝቅዘነዋል ማለት ነው። የቅርንፉዱን ውሃ ቀቅለን አቀዝቅዘነዋል። ይሄንን ውሃውን ምን እናደርጋለን? ከቫዝሊኑ ጋር እናዋህደዋለን ማለት ነው። ስናዋህደው ጥቁር የሆነ color ይሰጣል ማለት ነው። ወፍራም ከቫዝሊኑ ጋር ወፍራም ጥቁር የሆነ color ይሰጥልናል ማለት ነው። ይሄንን ውህድ ካዋሃዳችሁት ሁለቱን ውህዶች ካዋሃዳችሁም በኋላ ማለት ነው ለ10 ደቂቃ ያክል ማለት ነው ታዋህዱታላችሁ። ከዛ ካዋሃዳችሁት በኋላ በፀጉራችሁ በንጹህ የራስ ቅል ፀጉራችሁ ላይ መጠቀም ትችላላችሁ። ይሄንን ውህድ ለ30 ደቂቃ በፀጉራችሁ ላይ ቆዩት። ካቆያችሁት በኋላ በፀጉራችሁ ላይ ለ30 ደቂቃ በኋላ ማለት ነው ከዛም በኋላ በሻምፖ መታጠብ ትችላላችሁ። ምክንያቱም ቫዝሊኑ እንትን ፀጉራችን ላይ ተጣብቆ እንዳይቀር ማለት ነው። በሻምፖ ፀጉራችንን እንታጠበዋለን። ከዛም በኋላ ምን የመሰለ የፀጉሩ ውበትን ይሰጣል፣ ፀጉራችንን ያሳምራል ማለት ነው። የእነዚህ ሁለቱ ውህዶች ጥምረት እስኪ ይሄንን በቤታችሁ ስሩትና የዚህን ውህድ ደግሞ ለውጡን ታዩታላችሁ ለፀጉራችሁ የሚሰጠው ማለት ነው። ተመልካቾቼ ይህንን ውህድ ተጠቀሙ። አስገራሚ ለውጡን ታዩታላችሁ። በሳምንት ሁለት ጊዜ ይህንን ውህድ ብትጠቀሙት ለፀጉራችሁ ድንቅ የሆነ ውጤትን ታያላችሁ ማለት ነው። ይህንን ውህድ ተጠቀሙ ሰርታችሁ። ለዛሬ ይዤላችሁ የመጣው ፕሮግራም ይህን ይመስል ነበር። በቀጣይ በሌላ በስነ ፕሮግራማችን እስከምንገናኝ ለዛሬ በዚሁ አበቃለሁ። ቸር ቆዩልኝ።